እንደሚሰራና እንደሚናገር ሰው ያንን ነው እያየን ያለ ነው። ካዘን በደንብ እንዘን፣ መፍትሄ እንዲመጣ። ከዛ ውጭ ግን አለመነካካት የተሻለ ነው እና የፖለቲካ ፓርቲዎች በጣም ነው የምታሳፍሩት። ይችን እንኳ መናገር ለእኔ በጣም ዋጋ ስላላት ነው ሆን ብዬ ነው የምናገራት። ወደብ መታገያ ነው ስትሉ ኖራችሁ፣ ብዙ ሰዎችን ዋጋ አስከፍላችሁ፣ ብዙ ነገር አድርሳችሁ፣ የወደብ አጀንዳ የግድ መቼ ይሁን መቼ ግን ጥያቄውን ልንረሳው አይገባም ብሎ ጠቅላይ ሚኒስትሩ ዶክተር አብይ ሲያነሳው አያስፈልገንም ብላችሁ አምስት ሆናችሁ ስድስት ሆናችሁ መግለጫ ወጣችሁ። እኔ በዜና ላይ ሰው ባያየውም የማስነብበው የማነበው ሆን ብዬ ነው። በቃ ታይታችኋል፣ ተነቃቅተናል። እናንተ ጥሩዎች እስካልሆናችሁ ድረስ በክፋታችሁ አትቀጥሉም ለማለት ነው ያንን ማነበው። እና እዚህ አበቃልህ አለቀልህ ምናምን ለማለት ቀላል ነው። በስልክም በፊልም በሙዚቃ እምቧ ከረዮ ላይ ነው ያለ ትውልዱ። አስረሽ ምቺው ይባላል። በኖህ ዘመን የሰው ልጆች በውሃ እየጠፉ ነበር እና ተቀደደ። ከዛ እግራቸውን እያለበሰው ከዚ በኋላ መጀመሪያ ኖህ መርከብ ሲሰራ ይሄ ጠሽጣሻ ሽማግሌ፣ ይሄ ምናምን ይሄ ምናምን እያሉ ሲሳለቁ ነበር። እና ወቅቱ መጣ፣ ዝናቡ መዝነብ ጀመረ። እየዘነበ እግራቸውን እየዋጣቸው ወገባቸው ድረስ እየደረሰ አንገታቸው እየደረሰ እጃቸውን ሁሉ እየሸፈናቸው እንኳን ከፍ አድርገሽ ምችው አታሞኑና ዳንኪራው እንዳይቋረጥ ተባለ ማለት ነው። አሁን ያለው ሰው ልቡ የደነደነ፣ የሚያዝንበትን ነገር የሚናገረው ራሱ እየተመጻደቀ ነው። Just እኔ የሚያሳስበኝ በሰዎች ንግግር በሰዎች ውሎ መካከል ያለው ነው። ምክንያቱም ጥፋታችንም ሆነ ልማታችን የሚቀዳው ከእያንዳንዳችን ሰዎች ንግግርና ተግባር ስለሆነ ዓለማችን ያለችበት ሁኔታ እኛንም እንደ ግለሰብ የሚገጥመን or እንደዚህ የምንሰማው የምናየው ነገር ሁሉ ለጆሮ እንደዛ የሚሆነው አዲሳችን አለ። 154 ላይ ባልደራስ መግለጫ ወጥቷል። ባልደራስ ከየት መጣ? ጤነኝነት ነው ባልደራስ መግለጫ ወጣ ብሎ ማለትስ? የሞተውን ሁሉ ገዳይ፣ የሞተውን ሁሉ ጥላት ተሸክሞ የሚገል አውሬ አለኝ ሀገር። ህዝቡም ገዳዩን ነው የሚናፍቀው። እንኳን ተባብሮ ሊሸሸው ማጥፋት አይደለም መሸሽና ራሱን ከዛ መጥፋት ሊያመልጥ ዛሬም ስለ ታደሰ ወረደ፣ ዛሬም ስለ ደብረ ጽዮን፣ ዛሬም ስለ ሻዕቢያ ያወራል፣ ይደንቀዋል። ምክንያቱም ትናንት ተኝቶ ነበር ማለት ነው። ትናንትና የተከፈለውን ነገር በሙሉ ረስቷል። እሱ ሰላማዊ ነበር ማለት ነው። አሊያም ደግሞ በተኛበት ጅብ እግሩን እየበላው እባካችሁን ተው በሚል ነውና በሀቅን በመውደድ እንኳን እውነት positive ነገር የምንወድና የምንደግፍ ከሆነ positive እናወራለን የሚሉ ሰዎች እንኳን በሚችሉት ሲተባበሩ አላይ። እንዴት ብሎ ይርዳን እግዚአብሔር ፈጣሪ በምን ይዘንልን እስኪ? Just እኔ የሚጠፋውና የሚጎዳው መብዛቱ ስራው በራሱ በላዩ ላይ እንደዛ ክፉ ሆኖ መቀጠሉ ነውሩን እያበዛ የሚሄድ ትውልድ መካከል መሆኔ ስለሚያናድደኝ ነው እንጂ የክፉዎች አሻጥር የሆነ ነገር የሆነ ነገር ያሸንፋል እንደዛ እንደዛ ብዬ እሱ አያሳስበኝም። እንዲያውም just ይህን ሰሞን አሁን ልግባ አልግባ just ምን ሰው ላይ ሰማኝ እልና እተዋለሁ ሁሉ ማለት ነው። አሁንም ሰው እንዳበደ ነው። ዳኘው ዋለ እንዲህ አይነት ሙዚቃ ወጣ ግር ይላል። ታዲያ ምን ያድርገው? ይሄን ውሎውን የረሳ ሰው ደግሞ ሁለተኛ ጥፋት ይሆናል። ዞሮ አቋቋማችንም ሆነ አያምርም። ከመጀመሪያው ጀምሬ ስህተት ካለ ንገሩኝ እያልኩኝ ምናልባት ማበድ የእብደት እንደዚህ አይነት የዚህ የገለባ እሳት አይነት ህይወት መመራትም የለበትም። በሱ መልኩ መቀጠል የለበትም። እንደዛም አይደረግም። ዱንያ ግን እዚህ ምድራዊ ፍላጎት እኔ ለምሳሌ ገንዘብ መኖር አለብኝ። እንዳልኖር ደግሞ ይሄንን ገንዘብ ከፍሎ ቻናሉን የሚያዘጋው ገንዘብ ከፍሎ እኮ እሱን የረከሰ ነገር ነው። ባለፈው የዚችን ዓለምና ምናምን ብዬ ሰራሁታልና 100 ሰው አላየውም። በጣም መታዘቢያ ነው። ጉባለች እዚህ ጋር ስለሺ የሚያወራውን ነገር ምክር ነው። የትም ቦታ ሰዎች ምንም ቢያዩ፣ ምንም ቢሰሙ፣ ምንም ነገር ቢገጥማቸው መፍቻ ቁልፉ ከእነሱ ሰውነት ጋር ከፈጠራቸው አምላክ ጋር ሆነው ይፈቱታል። ያንን ቁልፍ ሁሉን ነገር እኔ ተናግሬ ላይሆን ይችላል። አንደኛ ረዘም ይላል። ትዕግስት እኮ የለም። ሰው ለምን እንደሚያይ ሁሉ እኮ አያውቅም። ሁሉ ነገር በድራማ አይሆን መቼም። ሁሉ ነገር በድራማ ስለማይሆን ምንም ልታረጉ አፍረናል፣ ተዋርደናል። በዚህ ምንም ጥያቄ የለውም። የመንግስት የሰላም ጥሪ የተቀበሉ 332 የጽንፈኛው አባላቸው እጅ ሰጡ። መከላከያ እንደዚህ ትውልዱ ባይወድም አፈነዳው ምናምን ብለን ደግሞ አንመጣም። ማንም አፈነዳው ወጣው አባረረገጠው የሚል ሁሉ ራሱ ወቅጣል፣ ራሱ ይጠፋል እንጂ ሀቅን የሚቻልበት ወቅት አይደለም። እኔ እሱን እርግጠኛ ሆኜ ልንገራችሁ። ስለዚህ ታደሰ ወረደም ኢሳያስም እዛ ጋር ያሉትን እንዳልኳችሁ ነው። ሁለቱ ወጥተዋል። አሁን ጻድቃንም ጥሩ ነው፣ ወደ ተባለው መስመር ገብቷል። የትግራይ ህዝብ ነፃ ይወጣል፣ ይሄ ነፃ ይወጣል። ጥምዶ ምናምን የፈለገውን ጥምዶ ይስራ። ዛሬ ስለተነገረው ሰው ስለሚገረም ነው። እኔ ዛሬ አይደለም አዲስ ከ96 ጀምሬ ስቃጠል ነው የኖርኩት። ዛሬ እኔ ባልናገርም ሰው እየሰማ ነው። ነገር ግን ሰምቶ ደግሞ ካልተመለሰ ይበዛል። ኦርቶዶክስ ላይ 92 ከ1992 ጀምሬ ነው የወጣሁት እያልኩ ስለ ኦርቶዶክስ ስናገር ነበር። ቪዲዮ ማየት ትችላላችሁ፣ በተለያየ ቦታ ማየት ነው። እዛ ጋር አሁንም ገና ከአንድ ወር በፊት ወር ምናምን ላይ መንግስት ትኩረት ይስጥ፣ እዛች ጋር ሊያቀጣጥሉ የሚሞክሯት ነገር አለ ኦርቶዶክስ ጋር ብለናል ብያለሁ። Just ስንት ሰው እንደሚያስታውስም ያየው ነው። እኔ የማዝነው ሰው ተነግሮትም አለመስማቱ እንጂ ሳይነገረውማ ማንም ቢሳሳት ምን ችግር አለው? እና በየቤቱ በየምኑ በዘር በጎጥ ተከፋፍሎ ደላላ ተሰራጭቶ ይሄ እኮ ፕሮጀክት እኮ ከዛ ተቀጥሎ በነዛ ወጣቶች እልቂት የፖለቲካ ሽቀላ ለማምጣት የሚማግጡ ነውረኞች። የኢዜማን መግለጫ በደንብ እዩዋት። ፍትሃዊ መግለጫ፣ መንግስት መስራት ያለበትን በደንብ ይጠይቃል። እንዲህ ያደረገው መንግስት ነው ብሎ ግን አይፈርድም። መንግስት ማን ነው? መንግስትን ዝም ብሎ ሰማያዊ ስርዓት ማድረግ ምን ማለት ነው? እና በሁሉም ነገር ላይ ነገሮች ተረጋግተው ሰው ወደ አስተውሎቱ መጥቶ ወደ ትልቅነቱ መጥቶ መፍትሄው ላይ እንዲሰራ ነው እንጂ እኔ እዚህ ጋር የማወራው ይህን ያህል ሰው ሞተ፣ መንገድ ተዘጋ፣ ይህን ያህል ሚሊዮን ተማሪዎች ከትምህርት ቤት ወጡ፣ ኢኮኖሚው እንደዚህ ሆነ፣ ስደተኞች እንደዚህ ተባለ፣ እንዲህ ተደረገ እያልኩ ብል ችግሩን የማቀነቅን ሀገሬንና ራሴን በችግር ውስጥ የማኖር አንዱ ኢትዮጵያዊ ነው የምሆነው። እኔ እዚህ ጋር ማንኛውም ሚዲያዎች ለየት የሚያደርገው አንደኛ ኢትዮጵያዊ መንፈሳዊ የፈጣሪን ቋንቋ ነው ማወራው እዚህ ጋር። ስለዚህ እሱ ላይ ማንም ባይገባውም የማወራውን ነገር ስለማውቀው አይደንቀኝም። ግን ሰው እንዴት ባለበት ይደርሳል? መታሰር፣ መገረፍ፣ መቀጣት ያለበት ሰው እንዴት ሸልሙኝ ሊል ይችላል? እንዲህ አይነት የተዛባ ሂደት እንዴት በራሱ ላይ ለነገ ውድቀት እንዴት ሰላም ገቡ ሰው አያይም። ማነው መሳን ድረስ አይችል እንድ ከተማ ተቆጣጠረ ፋኖ ይላል። እኔ እንዳልኳችሁ ነው። መሳይ ገንዘብ እያገኘ ነው ወይም አንዴ ክዷል ከመመለሻው ሊሆን ይችላል። ይመስል ጉድ ነው። በኋላ እዛ ቦታ ሄድ ግን መርዶ መለመርዶ ደግሞ ባለንበት የትም ቦታ ብሎ ምኞታችን የሚያፋን ማወቅ አለብን። ፈንድቃ ብታምኑም ባታምኑም እኔ 92 ላይ ቅኔ ልማረጅባት ነበር ቦታዋ ላይ እዛች አካባቢ ደስ የሚባለው ሰው ሊሰማ ይችላል። ወይም ነገር ዋሻ ቢሉ ከደብረ ማርቆስ ወንቃ ጊዮርጊስን እልፍ ብላችሁ በእግራችሁ ረባዳ ቦታ ያለው። ከሱ ወጣ ስትሉ እና ወደ አማኑኤል ወይም ወደ ደብረ ኤልያስ መገንጠያ ስታዘቀዝቁ ወይም ሁለቱ ያለች ትንሽ መንገድ በዚህ አንድ ቤት የላትም ነበር። በ92 ደስ ሚካኤል እኔ ቅኔ እየተማርኩ ነው እና አንዳንድ የሆነ ቀን መጠው ጉልት ገበያ ይቀመጡባት ነበር። አሁን ባለፈው እኔ ስመጣ ከፍተኛ ቁጥር ብናደርገው 20 ቤቶች አሉበት። 20 ቤት፣ 20 ቤት ቢሆን ይህንን ዜና ሲያደርግለት ጠላት ሰው ጠላት ሆኖ ነው። ሰው 2 ዓመቱን ሐምሌ 27 ላይ አክብሮ የጥፋት ዓመቱ አይጸጸት፣ አይናደድ፣ አይዘን። ግን እንዴት ግፍን ለማስቀጠል ይሰራል? ዛሬ ያለው ዓለም ላይ የሰው በሰውነቱ እንደ ገዳይ እንደምን ሳይ ሁሉ አወዳደቁ ይታየኛል። የሚያሳሳ ዓለም ነው ያለው። የሚያሳሳ ነው። ሀብት ያሳሳል፣ ስልጣን ያሳሳል፣ ጉልበት፣ እውቀት። የኔ መኖር ስንት ሰው ጠቀመ? የኔ ማወቅ፣ የኔ እዚህ ሚዲያ ላይ መስራት እኮ ሰው ባለመጥቀሙ ነው የምናደደው። ምክንያቱም ዓላማዬ ሰዎች እንዲጠቀሙ ነው፣ እንዲነቁ ነው። አስበው አውቀው ወስነው የሚበጃቸው እንዲያደርጉና ያደረጉትን ነገር በሙሉ ኃላፊነት እንዲቀበሉ ነው። አታሎኝ ነው፣ ተታልዬ ነው፣ ተገፍቼ ነው፣ እንደዚህ ተብዬ ነው፣ ተጠቅቼ ነው የሚል የተጠቂነትን ስነ ምግባርና ባህሪ ወርሰው እንዲሄዱ አይደለም። ይህንን አንድ ቀን እንኳ ብናገር ብዬ ነው የጀመርኩት። ሲሞትና ሲታሰር ብቻ የሚከበርበት ትውልድ፣ እንደዚህ አይነት የላሸቀ እሳቤ የተጠናወተው ህብረተሰብ እንዴት ነው ከሻዕቢያ ነፃ የሚወጣው? እንዴት ነው ከክፎች ወጥመድ ነፃ የሚወጣው? ራሱ ክፉ ነዋ። ራሱ ነውር አለበት ላይ፣ መገዳደል አለበት ላይ፣ ልቅሶ አለበት ላይ ነው የሚውለው። በራሱ ላይ ተስፋ የሚያስቆርጡ እሳቤና አመለካከቶችን የሚናገርና የሚሰማ ነው። ርዕስ ለመስጠት ይሳቀቃል ሰው። ምን ልበለው? ሰው አያየው። እንዴት አድርጌ ላሳጥረው? እንዴ ይህ ሁሉ ጭንቅ የሆነው ትውልዱ በቲክቶክ በ15 ሰከንድ ቪዲዮ የተቆነሰ መነሻና መዳረሻው በየትኛውም ቦታ ላይ ቢሆን ቢንጓለል ቢንጓለል ጠላት እንደፈለገ የሚጫወትበት አርጎ ሰርቶት እዛው ጋር ያለ ትውልድ። ለራስህ ውጣ፣ ለራስሽ ውጪ። ክፉ ነገር ዘመኑ አይደለም። ዓለም ፍጻሜዋ ሊሆናት ይችላል እንጂ ያ ግብረ ሰዶማዊነት፣ ሰውን ከእንስሳ ጋር ጾታ መቀየርና የረከሱ ለመስማትም ሆነ ደግሞ ለመናገር የሚያሳፍሩ ነውሮችን ተቀብላ የምትሄድ ዓለም አትፈጠርም ነው፣ አትፈጠርም። እና አንዳንዴ በረዶ ጣለ እንደዚህ የሚሉ ሰዎችም አሉና አንድ በተለይ መቼም በዚህ በኦርቶዶክስ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብለው የሚጀምሩ ሚዲያዎች ላይ የተዘራው መጥፎ መንፈስ በጣም ነው የሚያስጠላው። ብዙ ነገሮችን እየነቃው ስመጣ መናገሬን ተውኩት። Because ትውልዱ ራሱን ለማነጽ ራሱን ለማስተማር ዝግጁ ባለመሆኑ ከትውልዱ ይልቅ ጠላት ቀድሞ እንዳይጠቀምበት በማሰብ በቃ መድረኩ በሚኖርበት ሰዓት ላይ እናወራለን። እስከዛው ግን አሉ ብለን ተውነው እንጂ ኦርቶዶክስን ከ1999 ዓ.ም. ጀምሮ የቅባት እንደዚህ ተዋህዶ እየተባለ በተለያየ ቦታ ላይ ሲሰራ የኖረ ነገር ነበር። ሁሉም ልዩነቶች ክፉዎች ለራሳቸው በሚጠቅማቸው መልኩ ላይ አቅደው ተዘጋጅተው ይሰራሉ። ያንን ቀመር ያወራሁበት ስለ ዓለም እውነት ምናምን የሚል ነገር አለ። ቪዲዮዎችንም አያቸዋለሁ። 2 ሰዓትም ላውራ ምናምን ከፍተኛ ባለፈው 7 ደቂቃ average ኡ ማለት ነው። ከዛ ውጭ ግን 3 ደቂቃ፣ 2 ደቂቃ ሰከንዶች ናቸው። በዛ ምክንያት ነው ቻናሉ shadow የሆነው ማለት ነው። ሰው ስለማያይ አያበረታታ ስለማያበረታታ በዛ ምክንያት ነው። ከዛ ውጭ ደግሞ የተለያዩ website ኦች ገንዘብ ተከፍሏቸው boost ያደርጋሉ። ለምሳሌ እዚህ StreamYard subscriber ኡ ምናምን ያይና እንደ ወራዊ እስከ 19 20 ዶላር ድረስ ይጠይቃል። በዛ ላይ ኢንተርኔት ያለውን ችግር መዘርዘር አይደለም እኔ የምለው አሁን ይህንን ሁሉ ነገር ሆኖ መናገሬ መቋረጥ የለበትም ነው ዋናው። እንዴት፣ ለምን፣ ሚዲያ ማለት ምን ማለት ነው?
የሚለውን ብዙ ሰው ማገናዘብ ማሸነፍ የሚችል ምንም ኃይል የለም። በሱ እርግጠኛ ሆኜ ነው የምናገረው። እዛ ኢሳያስም ሆነ ማንም ይበል ችግር ከነካችሁት ጋር ወጣለሁ። እንኳን እናንተን የሚጋልቡ የኢትዮጵያ ጠላቶችንም ቢሆን በልካቸው እንቀብራለን፣ ኢትዮጵያ እናሻግራለን። ያ promise ነው በቃ። በተለይ በዚህ መልኩ በተረሳ መልኩ ማድረጋችን ደግሞ ይሄ ነው። ይሄ ግን ወይ ገሎ ወይ ሲታሰር አልቃሽነት ነውረኝነት ነው፣ መጥፎ ልምድ ነው፣ መጥፎ ባህል ነው። የተሳሳተን ከማስተካከል ይልቅ የተሳሳተን ገፋፍቶ ወደ ሌላ ስህተት ተስፋ በማስቆረጥ ላይ ያለው በየዕለቱ የምናወራት ወሬ በሙሉ ናት ለዚህ ሁሉ ጥፋት የዳረገች። ሶስቱ እናስተካክል። ሰላም ስለ ሀገራዊ ምክክር ኮሚሽኑ ይሄን ተጠቅመን ቢቀር እንኳን እንዲህ አድርገን መንግስትን ባዘጋጀው መድረክ ሁሉ ገብተን እንፈትነዋለን፣ ፈተና እንሆንበታለን። የእኛን አማራጭ እየፈጠርን በዚህ competition ውስጥ ሀገር ሊጠቅም የሚችል ፖሊሲና ስትራቴጂ፣ ህግና ህጋዊ ስርዓት ውድድሩን በእንደዚህ አይነት በጎ በማድረግ እናደርገዋለን ብሎ አንድ ሰው አልሞከረም። ስለዛ የሚያወራ ሚዲያም የለም። ቢያወራም ሰው አያየው፣ ማን ያየዋል? እንመካከር የሚል በጥላቶቹ ወጥመድ ውስጥ የሚላሽቅ፣ ሁሉን ጥላት ለማድረግ የሚሄድ፣ ያገኘውን ሁሉ የሚናከስ፣ እሳቤው የወረደ የተዋረደ በጥርጣሬ የተሞላ ትውልድ ይዘህ ሀገር እንደ ጠላቶች ለምን እንዴት አድርገው ይጥፉ እንዳይጠፉ እየጎተተ እያመጣ ደብረ ጽዮን እዛ ያለው ደብረ ጽዮን ነው እንደ የበጠበጠን ያለው አብሮን ያለው ደብረ ጽዮን የደብረ ጽዮን እሳቤ የህወሓታዊ እሳቤ እኮ የመገነጣጠል አብሮ ያለው እሳቤ ይሞታሉ ሰዎች የፈለገውን ያህል ቢሞቱ ሻዕቢያዊ እሳቤ ዓለም ላይ የተዘራው ስለ ዓለም ያለው የተዛባ ቀመር ሰዎችማ ብንሆን ዓለም ላይ ሰው ቢኖር ኖሮ የጋዛ ሰቆቃ እንዲሆንም አዛኝ መሳይ አዛኝ መሳይ አዛኝ መሳዮች እንደዚህ ሲሉ በተለይ እነዛ ገዳዮች እነዛ ቆሻሾች በየቤተ ክርስቲያኑ ምንም የማያውቁ መነኮሳትን እየገደሉ እንደገና በጩኸቱም የሚሄዱ ስለሱ አሰራርና ቀመር በተደጋጋሚ አውርቻለሁ። አጠር ምናምን እያሉ አሁንም ማብራሪያ መስጠት እችል ነበር፣ ግን ማን ይሰማዋል? ማን ያየዋል? የመንግስትን የሰላም ጥሪ የተቀበሉ 332 የጽንፈኛው አባላት ከነሙሉ ትጥቃቸው እጅ ሰጡ ብሏል መከላከያ። በሰሜን ሸዋ ዞን መርሃቤቴ ወረዳ እስከ ደራ አዋሳኝ አካባቢ የተለያዩ ቀበሌዎች ታጥቀው የቀጠናውን ሰላም ሲያውኩ የቆዩና በፕሮፓጋንዳ ተሰብከው በተሳሳተ መንገድ ተነሳስተው ጫካ ገብተው የነበሩ የጽንፈኛው አባላት የመንግስትን የሰላም ጥሪ በመቀበል እጅ የሰጡ መሆኑን የአየር ወለድ ክፍለ ጦር አዛዥ ኮሎኔል ማቴዎስ ማዴቦ ናቸው የተናገሩት። በዛሬው ዕለትም 332 የጽንፈኛው አባላት ከነሙሉ ትጥቃቸው እጅ መስጠታቸውን የክፍለ ጦሩ አዛዥ ኮሎኔል ማቴዎስ ተናግሯል። ሰላም የሁሉም መሰረት ነውና ለዚህ ሰላማዊ ስኬት የአየር ወለድ ሻለቃ አመራሮችና በየደረጃው ያለ የሰራዊቱ አባላት ህዝባዊነት፣ ጽናትና ኢትዮጵያዊነት መንፈስ ሰፊውን ቦታ እንደሚይዝም አንስቷል። የአየር ወለድ ክፍለ ጦር ምክትል አዛዥ ለውጊያ ድጋፍ ሌተናል ጀነራል ኮሎኔል ኃይሌ ጥሩነህ በበኩላቸው ቂምና ቁርሾ በማስቀረት በመተሳሰብና በመረዳዳት የበደላችሁትን ህዝብና ሀገራችሁን በፍቅርና በልማት ለመካስ ማዘጋጀት ወይም መዘጋጀት ያስፈልጋል በማለት አስገንዝቧል። እጃቸውን የሰጡ የታጠቁ ኃይሎችም ለተደረገላቸው አቀባበል ሰራዊቱንና ይህን እድል የሰጠውን መንግስት አመስግነዋል። በጫካ የቀሩትን ጓደኞቻቸውን እንደሚያስገቡና ከመንግስትና ከህዝባቸው ጎን ሆነው እንደሚታገሉ ሀሳባቸውን በመግለጽ በወንድማዊ ፍቅር የተቀበላቸውን መከላከያ ሰራዊት እጅጉን አመስግነዋል ብሏል። በሰላም ኑ፣ በሰላም መምጣት ትልቅ ነገር ነው። ይህንን ነገር ከተረዳችሁ በኋላ የወጣችሁበትን ጥያቄ ደግሞ መጠየቅ፣ እሱን እኔ እደግፋለሁ። ዝም ብላችሁ መጣችሁ ቁጭ እንድትሉ ነገም ደግሞ ሌላ ሰው ሲያወራላችሁ አካኪ ዘራ ብላችሁ እንድትወጡ አይደለም። ኑ ግቡ። ምን ብላችሁ ነበር የወጣችሁት? ማንም በየሰፈሩ ተነስቶ ነበር እንደ ቀልድ እጃችሁ ካቆሸሸ በኋላ የት ትገባላችሁ ተብላችሁ ከ7,000 በላይ የሚሆኑ በአማራ ክልል እድሜ ልክና ከዛ በላይ የተፈረደባቸው ሰዎች አስለቅቃችሁ ያንን ሁሉ በስማ ብለው ምናምን ወደፊት ሄዳችሁ የነበረው ሰው ምንድን ላደርግ ነበር የወጣሁት? ከወጣሁ በኋላ ምን ገጠመኝ? ስለዚህ ጥያቄ አሁንም እንደ ጥያቄ መቀጠል አለበት። ጥያቄያችሁን አስቀጥሉ። ያለዛማ ዝም ብላችሁ ወጣችሁ ዝም ብላችሁ የምትገቡ ከሆነ ለስርቆት ነበር ማለት ነው። መከላከያ ሰራዊት ለመቄዶንያ አረጋውያን እና የአእምሮ ህሙማን መርጃ ማዕከል ድጋፍ አደረገ። መከላከያ በብዙ መልኩ እየሄደ ነው። ግን መከላከያ ሰራዊቱ በሚቻለው አቅሙ አንድ ከዚህ በፊት በኢትዮጵያ ላይ ሲሰራ የኖረውን ሸርና ሻጥር የተረዳ መከላከያ ሰራዊትና አመራር ነው ያለው። ያንን በሱ ዘመን በሱ ጊዜ የኢትዮጵያን ችግር መፍታት ህልሙ ነው። እያንዳንዱ እዛ ጋር የገባ ሰው ይሄን በማድረጉ ደግሞ ጠላት የተባለ ይሄን እንዳያስብና ይሄን በማሰቡ ጠላት ፈጥሯል። ስለዚህ የተጀመረው ጉዳይ ወደፊት ይቀጥላል።
ለምን? አንድ መጀመሪያ ቃል የገባለው ለሀገሩ፣ ሁለት ይሄን ለሀገሩ በመስራቱ የኢትዮጵያ ታሪካዊ ጠላቶችና እዚህ ውስጥ ያሉ የእፉኝት ልጆች እንደ ጠላት ቆጥረው ያሳድዱታል። ኢትዮጵያን ለማሻገር የሚሰራን ሰው ሁሉ፣ እውነትን የሚወድን ሁሉ። ስለዚህ ያለ ውድ በግዱ እየተፋለመ ህልሙን እውን ለማድረግ ይሰራል። ይሄ ቀመር አይመለስም። ለምሳሌ ጌታቸው ረዳና ደብረጽዮን አብረው ሊኖሩ አይችሉም። ስለዚህ ሁሉም በቅዱ ይሄዳል። እኛ በደገፍነው ቁጥር የደገፍነው ነገር ያሸንፋል። ስንረገጥ እንኑር የሚለውና ያንን የባርነት ዘመን እንትን የሚል ሰው ካለ ከመሬት ደላላ ጀምሮ ያንን ያወራል። በሚዲያም እንደዚህ አይነት መርዶ በመስማት ስጋት በመዝራት ስለ አባይ ግድብ፣ ስለ ህዳሴ ግድብ ኡስታዝ ብቻ ነው የሚናገረው። ከኡስታዝ ውጭ አንድ ሰው የሚያወራ የለም። የብዙ ነገሮች ዛሬ ግን አዛኝ መስሎ እነዛን እናንተ ናቸው የጨረሳችኋቸው የሚል ይሄ መንግስት ነው ተብሎ እንደዚህ አይነት የተዛባ ሀሳቢ አመለካከት ያለው ተናጋሪ፣ እንደዚህ አይነት ደግሞ የተንሸዋረረ አድማጭ ተመልካች መኖሩ መቼም ቁጥሩን ዩቲዩብ ላይ ዝም ብሎ አልጎሪዝሙ ስለማይጽፈው ነው ይህን የምለው። የኔንም ቁጥር ዝም ብሎ አይቀንስም፣ እዛ ጋርም ዝም ብሎ አይጨምርም። እና የመቄዶንያ ድጋፍ የእርሻ ልማት ላይ በተለያየ ሁለገብ የባህር ማንኛውም ነገር ይሆናል። ያ የግድ መደረግ ስላለበት ነው። ራስንም survive አድርጎ ተቋቁሞ ለመሄድ ማለት ነው። ሁሉም ምንም አይረቡም ከኛ በታች ናቸው ተብለን ነው እንደዛ የምንደረገው። እና የመከላከያ ሰራዊት ትናንትና እንዳልኳችሁ በተለያዩ ቦታዎች ላይ የተማሪዎችን መማሪያ ድጋፍ ያደርጋል። ባለፈው ፍኖተ ሰላም ላይ ለተፈናቀሉ ሰዎች የብርድ ልብስና የተለያዩ ነገሮች ይሰጣል። ሁለመናውን ገንዘቡንም ደሙንም ህይወቱንም የደም ባንክ ስንት ሰው ሰጣችሁ ታውቃላችሁ? ወይም ሊሰራ ስለታሰበ ምንም ነገር ያልተናገረን ሰው ለምን ብሎ ሰው እንደሚሰማው አይገባኝም። ስለዚህ ሰው ስለሰማ የዋለበትን አይኑ የሚያየውን ጆሮ የሚሰማው የተናገረውን እጅ ነገር በቃ ማግኘት እኮ አለበት። እኮ ምንም logic ማግኘት አለበት። የተለመደ ነው፣ ግን የሚያኮራ ነገር ይዘን ነው ብንቆራረጥም ችግር የለውም። በቃ መልክ ባይኖርም እውቀት አለ ነው፣ ታማኝነት አለ ይባላል እና እኔው ኢትዮጵያን በዚህ መልኩ እናሻግራለን። በመከላከያ ሴቶችና ማህበራዊ ጉዳይ ዳይሬክቶሬት አስተባባሪነት ከ1.9 ሚሊዮን ብር በላይ የሚገመት ድጋፍ የተደረገ ሲሆን የሰራዊቱ አባላት ማዕከሉን በመጎብኘት ማዕድ አጋርቷል። በየዓመቱ ሐምሌ 29 ቀን በመቄዶንያ የመከላከያ ቀን ተደርጎ የሚታሰብ ሲሆን ሰራዊቱም ልዩ ልዩ ድጋፎችን ያደርጋል ተብሏል። ይሄ በጣም መታደል ነው። እኔ በጣም ደስ የሚለኝ በጎ ነገር የሚያደርግ ሰው የሚያስቀና ለሰዎች ህይወት መቀጠል በጎ ስራ የሰራ ሰው፣ በጎ ስራ የሰራ ሰው ስለ አብይ አብይ እንዳለ አብይ ምናምን ቆማችሁ ሀሜት ላይ ተጎልታችሁ ሰውን ማንንም ብታሙ ምንም ብትሉ የራሳችሁን ውርደት፣ የራሳችሁን ነውር፣ የራሳችሁን ቆሻሻነት በአደባባይ ትዘረጉት ዘረግፉ ይሆናል። አብይ ምናልባት መሰላል ነው የሚሆነው። ይሄ እንኳን ልታሸንፉት እሱን የሚሰራውን አይነት ስራ እየሰራችሁ ነው የምትወጡት። እሱ 10 ቤት ሰርቶ ከሆነ እናንተ 20 ቤት በመስራት፣ እሱ 100 ሰዎችን ምግብ መግቦ ከሆነ እናንተ 200 ሰው በመመገብ ነው። ግን እናንተ ኢትዮጵያን ለማጥፋት በጎ ነገር ለማጥፋት የተቀጠራችሁ እፉኝቶች በቃ ማፍረስ ብቻ ነው ልምምዳችሁ። ለዛ ነው እሱ የሚሰራውን አይነት ሰርታችሁ ነው ውድድር ውስጥ የምትገቡት እንጂ ቆማችሁ ስታላዝኑ የምትሉ እርጉሞች፣ በየሄዳችሁበት ለማኞች፣ ይህን አውርታችሁ ይህን ከሚሰሙ ሰዎች ላይ ለምናችሁ ለመኖር ለምን ጥንቅር የማይል፣ ለምን ገደል የማይገባ፣ ለምን ሰብዕናን አዋርዶ ሌሎችን በማዋረድ የውርደት ህይወትና ምናምን ለመኖር የምትሰሩ እፉኝቶች የኢትዮጵያ አምላክ በደንብ አድርጎ ዋጋችሁ እንደሚሰጣችሁ አውቃለሁ። ኢትዮጵያ ከፍ ከፍ ትላለች። ብታምኑም ባታምኑም ኢትዮጵያ መሻገሯን ይሄው ጫጫታችሁ ያረጋግጣል። አንድ እኔ ስቀር የሚል ብዙ ነገር ያልነው ነገር ስላለ ነው። አንድ ሰው ጠይቆኝ አለማወቁ ራሱ ሲያጥብ ምን ሲል በቃ የመጨረሻ ሞቱ ላይ ሲደርስ እኔ እንደ መንግስት ነኝ፣ እኔ እንደ ጥፋት አለቃ ነኝ ብሎ እንደ ሸኔ እና እንደዚህ 107 ፓርቲ የሚባል ስም እየሰጠ ብአዴን ደኢህዴን ኦህዴድ እያለ እየሰራቸውንና በእነሱ መልኩ ሲቀልድ የነበረው እንትን እንደ አለቃ ሲቆጠር ጦርነት አውጆ ሲቀጠቅጥ የነበረውን ከዛ ሁሉ ክብሩ ወድቆ አሁን የሻዕቢያን እጅ ደጅ እየጸና ነው እንደማለት ነው። ግን ሻዕቢያን በቤቱ ለመምታት ቢሆንስ? ወደ ሳዋ ገቡ የተባሉ ወታደሮችን እኔ እንደዛ ሁሉ ነው የማየው። ምክንያቱም ሻዕቢያን እዛው ባለበት ለመምታት የገቡ ቢሆንስ? ዝም ብሎ ዘሎ አይገባም። እንደዚህ እየታፈሱ የሚሄዱ ህወሓትን ራሱ ህወሓት የሞተ ህወሓት ባስታጠቃቸው መሳሪያ ራሱ ህወሓትን የሚመቱት እንደሆነ ስንት ሰው አስቦ ያውቃል? አስባችሁታል? እዚህ መንግስት ያለው መንግስት የለም እያሉ የሌለውን እየጠሩ መጮህ በጣም ነውር ነው። ብዙ ነውረኞች ራሳችሁን ብታቅቡ ጥሩ ነው። አንድ የአሜሪካ ዶላር ከ138 ብር በላይ ተሸጠ። የኢትዮጵያውያን ብሔራዊ ባንክ በዛሬው ዕለት የተካሄደውን የውጭ ምንዛሪ ጨረታ ውጤት ይፋ ያደረገ ሲሆን የጨረታው አሸናፊዎች አማካይ ዋጋ 138 ብር ነጥብ 2555 ብር ሆኖ ተመዝግቧል። በጨረታው 28 ባንኮች እንደተሳተፉ የተገለጸ ሲሆን ብሔራዊ ባንክ 150 ሚሊዮን የአሜሪካን ዶላር ለጨረታው ማቅረቡ ይታወሳል። ባንኩ ከአንድ ወር በፊት ባካሄደው ስምንተኛው ዙር የውጭ ምንዛሪ ጨረታ 50 ሚሊዮን ዶላር ቀርቦ የነበረ ሲሆን የአንድ አሜሪካን ዶላር የምንዛሬ ዋጋ 136 ብር ከ62 ሳንቲም እንደነበርም ተነግሯል። Okay። ሌላው ወደ ቀጣዩ ስናልፍ የባህር በር የሌላቸው ታዳጊ ሀገራት ጉባኤ እየተካሄደ ነው ተባለ። የባህር በር አልባ መሆን የሀገራትን እጣ ፈንታ ሊወስን አይገባም። የተባበሩት መንግስታት ድርጅት በየ3 ዓመቱ የባህር በር የሌላቸውን በማደግ ላይ ያሉ ሀገራት ጉባኤ ያደርጋል። ዘንድሮም ሶስተኛውን በማድረግ ላይ ያሉ የባህር በር የሌላቸው ሀገራት ጉባኤ በቱርክሜኒስታን አዋዛ ከተማ ዛሬ መካሄድ ጀምሯል ተብሏል። የባህር በር የሌላቸው በማደግ ላይ ያሉ ሀገራት በተመለከተ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ ያነሷቸው ዋና ዋና ሀሳቦች የባህር በር የሌላቸው በማደግ ላይ ያሉ ሀገራት ዓለምን ወይም የዓለምን 7% ህዝብ ይወክላሉ ብሏል። ኢፍትሐዊ የሆነው የዓለም የንግድ ስርዓት እነዚህን ሀገራት እያገለለ ነው። ሀገራቱ ለከፍተኛ ትራንስፖርት ወጪ ተደርጓል። የንግድ ተሳትፏቸውም ተገድቧል። ተገማች ላልሆነው የዓለም የሸቀጦች ዋጋ ተጋላጭ ሆነዋል። በውስን የኢኮኖሚ መሰረት ላይ እንዲቆዩ ተገዷል። የሀገራቱ ስኬት ለአጀንዳ 2030 መሳካት ወሳኝ ነው። የአንቶኒዮ ጉተሬዝ ሊታረሙ ይገባል በማለት ያነሷቸው ሀሳቦች ናቸው። የባህር በር አልባ መሆን የሀገራትን ዕጣ ፈንታ ሊወስን አይገባም። ሀገራቱ እየተጋፈጡት ያለው ኢፍትሐዊ የንግድ ስርዓት በአፋጣኝ መሻሻል ያሻናል ወይም ያስፈልጓል። በሀገራቱ የመልማት እድሎች ላይ የተጋረጡትን ገደቦች ማንሳትም ያስፈልጋል ተብሏል። ይሄ FMC ነው የዘገበው፣ የሚደገፍ ነው። በዚህና በዛ መሞገት ነው እንጂ ጦርነት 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 ለምትሉ ሰዎች ጦርነትን ለእናንተ ያርግላችሁ። እንደ ስለሺ እንደ ጉባለች ጦርነት የለም። የሁልጊዜ የምናደርገው የህይወት ጦርነት ነው ያለው። ከዛ ውጭ ሊሆን የሚችል ነገር የለም። ይሁን ወይ ከተባለም ምናልባት ለናፈቁት ሰዎች ጥሩ ፍሬ የሚሰጥ ጦርነት ሊሆን ይችላል ማለት ነው። ሊደርሱ የሚፈልጉበት ደረጃ ለመድረስም ሆነ በእጃችሁ ለመጨበጥ የፈለጋችሁትን ነገር ማለት ነው በእጃችሁ ለማስገባት ብዙ የምትጋልቡ ሰዎች ፍጻሜያችሁ ላይ ከማተኮራችሁ የተነሳ በጉዟችሁ እንኳን የሚገኘውን ነገር ወይም አስገራሚ የህይወት ገጽታ ሳትደሰቱበት ከመቅረታችሁም ባሻገር ነገ የምትደርሱበትን ስታስቡት የዛሬው ህይወት ወይም ያንን እያሰቡ የዛሬን ህይወት የሚሰረቁ ብዙ ሰዎች እንዳሉም የተለያዩ ጥናቶች ያመላክታሉ። ስለዚህ ዛሬን ኖሮ ዛሬን በሚገባ መንዝሮ መሄድን ብንለምድ የሚልም ነው። ጣናነሽ 2 ወደ ጣና ሐይቅ ተገናኝታለች። ከረጅም የፍቅርና አንድነት የየብስ ጉዞ በኋላ ባህር ዳር ከተማ የደረሰችው ጣናነሽ ወደ ጣና ገብታ ስሯን ለመጀመር ወደ ታላቁ ሐይቅ ተጠግታለች። ጣናነሽ 2 በጣና ሐይቅ ላይ የሚደረገውን የህዝብና ቱሪስት እንቅስቃሴ በማቀላጠፍ የድርሻዋን እንደምትወጣም ይታመናል ተብሏል። ጣናነሽ ልትመታ ነው ጉድ፣ የጣናነሽ ጉድ እያላችሁ ያላችሁ ሰዎች እስኪ ጣናነሽ ቦታዋ ላይ በመድረሷ እስኪ ቢያንስ ዘግቡት። ደስ አይበላችሁ እንደዛኛው ግን እስኪ ዘግቡት። ምናልባት ግን ተባረረ ሰይጣን ተባረረ የሚል ሰው እያለ አንድ ፓስተር ዳዊት ነው ምናምን የሚባል ሰውዬ ማለምጠው ነበር። ተባረረ ነው በቃ። ሰይጣንን ማባረር ግዴታችን ነው። እኔ እያለሁ እዚህ ሶስት ሰዎች አሉ እኛ እያለን ማለት አለባችሁ። እኛ እያለን ክፉ ነገር አይመጣም። እኛ እያለን ኢትዮጵያ አትወድቅም። እኛ እያለን ጥፋትን ተርከን ወደ ጥፋት አንሄድም። የእኛ አስተዋጽኦ በወቀሳና በጥላቻ ሳይሆን ሰርቶ በማለፍ ይሆናል። በጎ ነገር አስቦ በጎ ነገር እንዲበዛ በመስራት ላይ ይሆናል። እሱን እውን ማድረግ ግዴታችን ነው፣ የኔና የእናንተ። ሶሪያዊ ስደተኛ እንኳን ስለ ኢትዮጵያ ምን እንዳለ ብትሰሙ ኢትዮጵያ እንደ ራሷ ዜጋ ተቀብላኛለች። ሶሪያዊ አህመድ ሙስጠፋ በስደት ወደ ኢትዮጵያ መምጣቱን እየተናገረ ማለት ነው። በአዲስ አበባ ቦሌ አካባቢ በከፈተው ምግብ ቤት የተለያዩ የሶሪያ ምግቦችን በማዘጋጀት ኑሮ መምራት ከጀመረ ሰንበትበት ብሏል። ኢትዮጵያ ውስጥ ለ6 ዓመታት እንደቆየ የሚገልጸው አህመድ በቆይታው ከኢትዮጵያዊነት ወይም ከኢትዮጵያዊት እንስት ጋር ትዳር መስርቶ እየኖረ መሆኑ ተነግሯል። ተቀጥሮ ከሚሰራበት ቤት የሚገኘውን ገንዘብ በመቆጠብ የራሱን ምግብ ቤት እንደከፈተም ነው የገለጸው። የሚሰራቸው ምግቦች የሶሪያ ምግቦች ሲሆኑ በአካባቢ ማህበረሰብ ዘንድም ተወዳጅነትን አትርፏል። ለአዲስ አበባ ሕዝብ ከፍተኛ ምስጋና አለኝ የሚለው አህመድ ኢትዮጵያ እንደ ራሷ ዜጋ አድርጋ ተቀብላ ለዚህ አብቅታኛለች ሲልም ተናግሯል። እነሱ በተለያየ ቦታ ላይ ሲናገሩ ሁሉ ብዙ ነገር መልእክት አለ። የሚሰማ ነው እንጂ የጠፋው። ዛሬ መልእክቶችን ለመማር፣ ቅዱስ ቁርአንን ለማግኘት፣ መጽሐፍ ቅዱስን ለመያዝ፣ ከተለያዩ ሰዎች ጋር ሀሳቦችን ለመለዋወጥ ይኸው ዘመኑ ይመቻል። ችግሩ እንደው በለመድነው እዛው እንጥፋ አይነት ሆኖ ነው። እና በመዲናዋ ከ80 ሺህ በላይ የከተማ ስደተኞች እንደሚገኙ ተገለጠ። 73 ሺህ ያሉ ኤርትራውያን ናቸውም ተብሏል። በአዲስ አበባ እንግዲህ በአዲስ አበባ ከ80 ሺህ በላይ የሚሆኑ ስደተኞች እንደሚገኙ ነው የተገለጸው። ከዚህ ውስጥ 73 ሺህ ያክሉ ኤርትራውያን ናቸው ተብሏል። በመዲናዋ አዲስ አበባ ከ80 ሺህ በላይ ከተማ ስደተኞች እንደሚገኙ ባወጣው ሪፖርት የገለጸው የኢትዮጵያ ሰብአዊ መብት ኮሚሽን ኢሰመኮ ከእነዚህ ስደተኞች ከፍተኛውን ቁጥር የሚይዙት ኤርትራውያን መሆናቸው ተጠቁሟል። 73 ሺህ ከኤርትራ፣ ከ2400 በላይ ከየመን፣ ከሶማሊያ፣ ከደቡብ ሱዳን፣ ከሶሪያ፣ ከኮንጎ እና ከሌሎች ሀገራት ተሰደው የመጡ መሆናቸውን ኮሚሽኑ በሪፖርቱ አመላክቷል። የኢትዮጵያ መንግስት ስደተኞችን በተለይም በሱዳን የሚካሄደውን ግጭት ሸሽተው ወደ ኢትዮጵያ የሚገቡ ስደተኞችን መቀበልና ማስተናገድ የቀጠለ መሆኑ በበጀት ዓመቱ ከታዩ ለውጦች መካከል ይጠቀሳሉ ብሏል ኮሚሽኑ። እንግዲህ ይህንንም ማገናዘብ ማን ነው ምንድን ነው የሚለውን ነገር ያንን በአግባቡ መያዝ የግድ ነው። በአዲስ አበባ ከተማ የሚገኙ ስደተኞች የብሔራዊ መታወቂያ፣ የትምህርትና የጤና አገልግሎቶችን የሚያገኙበት ሁኔታ መመቻቸቱን አስታውቋል። ስደተኞች በተለያዩ ስራዎች ላይ በመሰማራት ራሳቸውና ቤተሰቦቻቸውን በኢኮኖሚ የሚደግፉበት ሁኔታ እና የስደተኞችና ጥገኛ ጥያቄዎች የስራ መብት የሚደነግግ መመሪያ መጽደቁም ተገልጧል። እነዚህ ከከተማ የሚገኙ ስደተኞች በመንግስት እቅድ ከመጠለያ ጣቢያ ውጭ እንዲኖሩ የተፈቀደላቸው በሚል ተለይተው የሚታወቁ ናቸው ነው ያለው። ምዝገባ ያልተደረገላቸው ከፍተኛ ቁጥር ያላቸው ጥገኝነት ጠያቂዎች በአዲስ አበባ ከተማ እንደሚገኙም ገልጧል ሲል ኢትዮ ኤፍኤም ነው የዘገባው ባለቤት ማለት ነው። ሌላው ጠቅላይ ሚኒስትር ዶክተር አብይ እና ከመከላከያ ተቋማችን ቀጥሎ ዋና የፕሮፓጋንዳ ኢላማ ሆኖ ያለው የኢትዮጵያ ኩራት የሆነው የኢትዮጵያ አየር መንገድ ነው። የኢትዮጵያ አየር መንገድን ከራሽያ ጋር በማጣላት እንደ ስኬት ቢሆን ኖሮ አያወሩም ነበርና ይህንና ይህንን ስጋት ፈጥሮ ከአሜሪካ ጋርና ከምዕራቡ ዓለም ወይም ከሩሲያ ጋር እንዳንሆን ይህን የጋራ ተጠቃሚነት መሰረት ያደረገውን ግንኙነት ለማላሸቅ ተብሎ ሲደረግ የነበረውን ነውር ዛሬ የኢትዮጵያ አየር መንገድ መግለጫ ሰጥቷል። 10 ቢሊዮን ዶላር የሚፈጀው የቢሾፍቱ ኤርፖርት ግንባታም በመግለጫው ተካቶ ነበር። እዛ ጋር ይህንን ከሩሲያ ጋር የተደረገ ምንም አይነት ስምምነት እንደሌለም አብራርቷል። ይሄ አንዱ የባንዳዎች፣ የእፉኝት ልጆች፣ የነውረኞች በአደባባይ ቂጣቸውን ጥለው እርቃናቸውን እያበዱ ያሉ ስለሆነ የሚያደናግሩም አይደሉም እና በእንደነሱ አይነት ደንጋሮች መደናገር አያስፈልግም። ስለዚህ እነሱ ያወሩትን ነው፣ እሱ አይሳካም። ኢትዮጵያ ላይ ያለውን ነገር ራሳችሁን እየተፈጠፈጣችሁ እየወደቃችሁ ትሞታላችሁ እንጂ የኢትዮጵያን ልዕልና ወደኋላ ልትወስዱ አትችሉም እንድትሉልኝ እፈልጋለሁ። ተመራማሪዎች የአፍሪካ ቋንቋዎችን የቴክኖሎጂ ውክልና ለማሳደግ እየሰሩ ነው ተባለ። ከ2000 በላይ የአፍሪካ ቋንቋዎች የቴክኖሎጂ ቋንቋ መሆን አልቻሉም ተብሏል። ተመራማሪዎቹ የአፍሪካ ቋንቋዎችን የቴክኖሎጂ ውክልና ለማሳደግ እየሰሩ መሆኑ ተገልጧል። የአፍሪካ ቋንቋዎች በተለያዩ የ AI ሞዴል ውስጥ ያላቸው ውክልና በቂ አለመሆኑ እየተነገረ ሲሆን ተመራማሪዎቹ ይህንን ችግር ለመቅረፍ በኬንያ፣ ናይጄሪያ እና ደቡብ አሜሪካ ወይም አፍሪካ የሚነገሩ ቋንቋዎችን 9000 ሰዓት በሚሆን የድምፅ ቅጂ ሰንደው አስቀምጠዋልም ተብሏል። እንዲና እንደ አይነት competition ወይም አማራጮች ላይ መሄዱ በጣም ጥሩ ነበር። እሱን ብንጠቀም በሚጠቅመው ነገር አይናችን ጥሩ ነገር ቢያይ። አየር መንገዱ ከ7.6 ቢሊዮን ዶላር በላይ ገቢ ማግኘቱን አስታውቋል። የኢትዮጵያ አየር መንገድ ግሩፕ በተጠናቀቀው የ2017 በጀት ዓመት 7.6 ቢሊዮን ዶላር ገቢ ማግኘቱን ነው ያስታወቀው። የአየር መንገዱ ዋና ስራ አስፈጻሚ አቶ መስፍን ጣሰው በሰጡት መግለጫ አየር መንገዱ ዘመኑን የዋጀ አስተማማኝ አገልግሎት እየሰጠ መሆኑን ገልጠዋል። በ2017 በጀት ዓመት 19 ሚሊዮን መንገደኞች በኢትዮጵያ አየር መንገድ መጓጓዛቸውን የተናገሩት ዋና ስራ አስፈጻሚው ከመንገደኞች ዕቃ ጭነት አገልግሎትም ከ7.6 ቢሊዮን ዶላር ገቢ መገኘቱንም አስታውቋል። በየዓመቱ ስድስት ዓለም አቀፍ ጣቢያዎችን የከፈተው ወይም በዚህ ባለፈው በጀት ዓመት ማለት ነው፣ ስድስት ዓለም አቀፍ ጣቢያዎችን የከፈተው አየር መንገዱ 13 የተለያዩ አውሮፕላኖችን ወደ ስራ ማስገባቱንም ዋና ስራ አስፈጻሚው አረጋግጧል። በዚህ ኮሚሽን ተገዶ የሚኖር ተገፍቶም የሚወጣ ኮሚሽነር መኖር የለበትም ሲሉ ኮሚሽነር ብርሃኑ አዴሎ ተናገሩ። የኢትዮጵያ ሰብአዊ መብቶች ኮሚሽን ዋና ኮሚሽነር አቶ ብርሃኑ አዴሎ ትናንት ዓመታዊ ሪፖርት ባቀረቡበት ወቅት ከጋዜጠኞች ከቀረቡላቸው ጥያቄዎች አንዱ የኮሚሽኑ ምክትል ዋና ኮሚሽነር ራኬብ መሰለና በኮሚሽኑ የሴቶች፣ ህጻናት፣ አረጋዊና አካል ጉዳተኞች መብቶች ኮሚሽነር ርግበ ገብረ ሐዋርያ ስራ የለቀቁበት ምክንያት ምን እንደሆነ የሚመለከት ጥያቄ ይገኝበታል። ኮሚሽነሩ በምላሻቸው ኮሚሽነሮቹ ስራ የለቀቁበት ምክንያት እስካሁን ባለኝ መረጃ በራሳቸው ምክንያት ነው፣ በግል ምክንያት ይልቀቁ እንጂ በዚህ ኮሚሽን ተገዶ የሚኖር ተገፍቶም የሚወጣ ኮሚሽነር መኖር የለበትም። እኔን ጨምሮ ባልተመቸው ጊዜ ያልተመቸው ሰው ሊለቅ ይችላል ብለዋል። Just እንድ ነው እንዳ ነው እየተባለ ነገሮችን እያጣመሙ ለመሄድ የሚደረገውን ጥረት ለመጠቆም ነው። ያው ካሜራው እምቢ ስላለ መልኩን ማሳየት ሁሉ አልተቻለም። ጅቡቲዎች ኢትዮጵያውያንን የማይ ከሆነ የጊዜ ገደብ ይሰጠን እንጂ ሀብታችንን እንደምንም ሸጠን ቢሆን ሀገራችን እንገባለን፣ የመኖሪያ ፈቃድ እያለ ሀገር አለን ሲሉ በጅቡቲ የሚኖሩ ኢትዮጵያውያን ተናገሩ። በጅቡቲ የሚኖሩ ኢትዮጵያውያን ስደተኞች የጅቡቲ የመኖሪያ ፈቃድ ቢኖራቸውም የሀገሪቱ ፖሊሶች ፈቃዳቸውን በመቀማት እየደበደቧቸው እንደሆነና እየታፈሱ መሆኑን ለቲክቫህ ኢትዮጵያ ገልጿል። የሀገሪቱ መንግስት ከዚህ ቀደም ፈቃድ የሌላቸው ኢትዮጵያውያን በአጭር ቀን ገደብ ውስጥ ሀገሪቱን ለቀው እንዲወጡ ማዘዙን ተከትሎ ፈቃድ የሌላቸው ኢትዮጵያውያን ከጊዜው ማጠርና ከውክቢያው ጋር በተደጋጋሚ ማሰማታቸው ይታወሳል። እኔ ይህንን ዛሬም በተለያዩ ሚዲያዎች ላይ ሲናገር ነበር። ወደ ኢትዮጵያ ኑ የሚል ጥሪ አለ። አሁንም የኢትዮጵያ መሻገር እውን እየሆነ በመጣ ቁጥር ኢትዮጵያ ስለዚህ ኢትዮጵያውያን ወደ ሀገራችሁ ብታዩ፣ ሰዎች በሰሩት ሀገር እየተኮራራችሁ እናንተ ሀገራችሁን ጥላችሁ መሄድ አማ ነገር እንደሚመጣም እኔ እንድታስቡ ከወዲሁ ራሳችሁ እንድታዘጋጁ ሁሉ ማለት እፈልጋለሁ። Because ብዙ ነገር ነው፣ በጣም ብዙ ዛሬ ለመስማት ለአቅመ ሚስጥር የደረሰ ትውልድ ባለመኖሩ መናገሩን ብንተወውም ነገር ግን ኢትዮጵያዊ የሆነ ሁሉ በየትኛውም ቦታ ላይ ለሰልፍና ለጥላቻ ብቻ መሰባሰብ ሳይሆን አብሮ በመሆን አብሮ በመቆም ከዛ የጀመረ ግንኙነት አድርጋችሁ ወደ ሀገራችሁ ብታዩ ብትመጡ ደስ ይለኛል። የሚጠቅማችሁ እሱ ነው። ከዛ ውጭ ኢትዮጵያ አሁን የባህር በሯን ታገኛለች። በትንሹ አራት በትልቁ 10 የባህር በሮችን ኢትዮጵያ ይኖሯታል። እንደገና የህዳሴው ግድብ እሱ ብቻ አይደለም፣ የማድረግ አቅሙን የገለጠ ግድብ ነው። እሱ ይሳካል። አልሲሲ ከወንበሩ ሲወጣ፣ አሁን ኢሳያስ ከስልጣኑ ሲሄድ ኤርትራ፣ ጅቡቲ እና ኢትዮጵያ ታላቋ ኢትዮጵያን ይመሰርታሉ። በዛን ሰዓት ኢትዮጵያዊ የሆነ ያው ኤርትራም ጨምሮ ነው። የሚያስጠላው ግን ኢትዮጵያዊና ኤርትራዊ፣ ጅቡቲያዊና ኢትዮጵያዊ ተጣሉ ከተባለ ሲያስጠላ፣ የድሃ ምቀኛ፣ የድሃ ምቀኛ፣ የድሃ ክፉ፣ የሚያስጠላ። የትኛው ጅቡቲ አሁን ሀገር ሆኖ ነው ጥገኛ አሁን parasite ራሳቸው አድርጋችሁት ከሆነ ማለት ነው። ኤርትራ 73,000 እዚህ አዲስ አበባ ተቀምጣችሁ ከሆነ ይህና ይሄ ህዝብን አይወክልም። ጠላትን ገሰስ አድርጋችሁ በተለይ ላባረራችሁ የምትሰልሉና የምትበሉበትን ወጭት የምትሰብኩ ሰዎች ካላችሁ እኔ እናንተን አያርቀኝ ብቻ። ኢሳያስ አሁን ይሄዳል። እስኪ ምን ታደርጉት? አታስቀሩት። እንግዲህ ኢሳያስ ጋር ጨርሰናል። ታደሰ ወረደንም አናቱ ተብሎላቸዋል። ደብረጽዮንን ጨምሮ ሞት ብቻ ነው የሚሸክፋቸው። በቃ እሱ ይሆናል። እዛን ቀን ነው ኢትዮጵያን የነካ ሁሉ ልኩ እንደሚያገኝ ነው። ሲሲ ከሄደ በኋላ የሚመጣው ሰውዬ ጋር እናወራለን። የፍልስጤማውያንን የህልውና ጉዳይም ለእስራኤልም ስለማይጠቅም እስራኤላውያንም ከ600 በላይ የሚሆኑ የደህንነት አባላት ለአሜሪካው ፕሬዚዳንት ጽፏል። ዶናልድ ትራምፕ የኖቤል ተሸላሚ መሆን ከፈለገ አንድ የኢትዮጵያን ወደብ ይስጥ፣ ኤርትራን መንግስት ይቀይር፣ ወያኔን ከትግራይ ህዝብ ላይ ያንሳ፣ የሱዳኑን ጦርነት ያስቁም፣ ፍልስጤማውያንን በምድራቸው ላይ ህልውናቸውን ይጠብቁ፣ እነሱንና እስራኤልን የእስራኤልን ሀገርነት የፍልስጤማውያንን ሀገርነት እውቅና ይስጥ። በቃ በትንሹ ማለት ነው። ይህንን ያድርግ በአንድ የተያያዘ ነገር ስለሆነ። ዛሬ ግን ከሻዕቢያና እንደዚህ እየተባለ የሚባለው ነገር ቢሆን Suez Canal ም እንደሚዘጋ ማወቅ አለበት። ማለት አናወራውም እስከዛ ድረስ ብለን እንጂ ጂኦፖለቲክሱ እስከዛ ድረስ ይሄዳል።
የተጠቁትና መከራ እየበሉ ያሉት ፍልስጤማውያን ናቸው። እነዚህን ከሀገር ላይ ገፍቶ ማውጣት ማለት የትኛውም ዓለም ላይ ጥፋትን መፍቀድና ማንኛውም ሀገር ምንም አይነት የጉልበት አማራጭ እስከሌለው ድረስ መኖር እንደማይችል ጥርጣሬ መፍጠር ነው። ይሄ የተባበሩት መንግስታት የሉዓላዊ ሀገር ምናምን የሚባለውን ታሪክ ሁሉ ድምጥማጡን የሚያጠፋ የክፉዎች ውሳኔ ነው የሚሆነው። ስለዚህ ፍልስጤማውያንን የደረሰባቸው ሰቆቃ ይበቃቸዋል። ያንን ሰቆቃ እንትን ማለት ነው ፍትሐዊ የሆነ ውሳኔዎችን መስጠት፣ ጣልቃ እየገቡ ማድረግ እንጂ ሲጀመር ኖቤል ተሸላሚ ለመሆን በዚህ ዘመን ላይ የትኛው ዓለም ሰላም ሆኖ የኖቤል ሽልማት የሚያዘጋጀው ኃይልም ቢሆን ብዙ ወይም በቃ በዚህ መልኩ ሰርዤዋለሁ ሰላምን ሊያመጣ የሚችል ተቋም ሁሉ እንደሌለ ብሎ ቢል እንደውም ሰላም ሊመጣ ሁሉ ይችላል። Because ሰላም አምጥተዋል ተብሎ ሰላም በሌላት ዓለም ላይ ያሉ ሰዎች እየተሸለሙ የሚሄዱ ከሆነ፣ በተለይ በዚህ 3 ዓመታት ጀምሮ ያለው የዩክሬኑ ሳይዘጋ እዚህ ከኢራንና እዛ እንደዚህ እየተደረገ የመን፣ ሁቲ፣ እስራኤል፣ ከዛ ከሶሪያ ጋር፣ ከዚህ ከፍልስጤማውያን ጋር፣ አሁን ይችን ደግሞ የሲሲ መንግስት በዛ በሱዳን ሄዶ የሚያቦካው ያ ሁሉ እልቂት እንትን እያለ እዚህ ጋር ሞቃዲሾ ጋር አሸባሪዎችን እያበረቱ መሄድ ይህ አልበቃ ብሎ እዚህ ሸኔ፣ እዚህ ፋኖ፣ እዚህ ደግሞ ሻዕቢያ ከሌና ከሌ ተጣመዱ። ምን ሊያደርጉ? ጦርነት ሊገጥሙ የድሃ ድሃ አለ። ለማንኛውም በዚህና በዚህ ትራምፕ እሱን ቢያደርግ የተሻለ ነው። የሀያላን ነኝ የምትሉ ሀገራት ባለው ዘመናዊ በሰጥቶ መቀበል በጋራ ተጠቃሚነት መቀጠል ብቻ ይፈቀድላቸዋል። ከዛ ውስጥ እየረገጡ እየደፈጠጡ መቶ ሰጥቶ እርዳታንም ማንኛውም ነገርንም ለዝርፊያ፣ ዲሞክራሲን፣ ምርጫን ምናምን መድብለ ፓርቲ እያላችሁ የረከሰ ተግባራችሁን የምትፈጽሙ ሀገራትና መሪዎች ወይም በዛ ላይ ተዋናይ ሆናችሁ የምትሰሩ ሰዎች አንድ አንድ ጉባረች ኢትዮጵያ ሰላማችሁ ይብዛ። እጅግ አድርጌ አመሰግናለሁ። የሞት ነጋዴዎች ጩኸትን ግን በየትኛውም ቦታ ላይ ይህንን የእህት ወንድሞቻችንን እልቂት ለመነገጃነት እያደረጉ የሚሄዱ ሰዎችን እጅግ ክፉዎች፣ እጅግ አውሬዎች፣ እጅግ የተረገሙ ሰዎች መሆናቸውን እና እነዚህ አይነትና እነዚህ መሰል ሰዎች በየትኛውም አግባብ ቢሆን ከምድራችን ላይ ከኢትዮጵያ ብቻ በየትኛውም ዓለም ላይ እንዲጸዱ ማድረግን ነው። ከዛ በተቃራኒ ሀገር እንዳይኖርን የሚሰሩ መሆናቸውና ዋና ጠላቶቻችን እነሱ ሆነው እዚህ እንዳንረጋጋ ወይ እንድንረጋጋ አንድ ቀን ሲሰሩ እንዳልታዩ፣ ትውልድ እንዳይማር፣ መምህራን ሲሞት ምንም ያላሉ፣ 5 ሚሊዮን ተማሪ ለ2 ዓመታት ትምህርቱ ሲዘጋ ምንም ያላሉ፣ ለሰላም የሄዱ ሰዎች ሲጨፈጨፉ ምንም ያላሉ። አስቡት፣ የሀገሪቱ ቀይ መስመር የሆነው መከላከያ ሰራዊት ላይ የማንም ወጠጤ እየተነሳ በየሰፈሩ የሚያደርገውን መጥፎ ነገር ሳያወግዙ ይሄንን ማለት ስላቅ ነው። መንግስት ይፍረስ፣ መከላከያ ይፍረስ ብሎ መዝመት ምን ሊያመጣ ነው የሚችለው? ይህንን ጉዞ የሚያስቀር ለእነሱ ደስ ብሏቸዋል። ትንሽ ትልቁ ይሄን ነው የሚያወራው። መውጫ ተገኘ እድሜ ልካቸው ባሰረ ይኖሩ። ይሄ እነሱን የሚያስደስታቸው ከሆነ በመግደልም እነሱ አይደል የሚሰሩት፣ ተናበዋልም የሚሰሩት። ይሄ የህዝብ ፍቅር አላቸው የላቸውም፣ ሊኖራቸውም አይችልም። ያ ልምዳቸውም አይደለም። የተሰሩትን መቃወም ያለውን ነገር ማጥፋት ነው ቅጥራቸው ይሄ ነው። ስለዚህ የሞት ነጋዴዎች ጩኸትና የተናደርኩ እያለቀስኩ ሁሉ ሳውዲ ላይ አንድ ሳውዲ ተገደለ ተብሎ ያንን ግብጾች ገድለውት ሊሆን ይችላል። ከገደሉ በኋላ እነሱ ገደሉ ብሎ ታክቲክ ነው። ሊቢያ ላይ ኢትዮጵያውያንን የሚያሳዳቸው እዚህ ሀገር ካለ ከቤቱ ወሱሶ ከሚወስድ ሰው ጀምሮ መተማ ሆኜ ብዙ ጉዳይ ነበር። ደላላዎች ወስደው ጫካ ላይ ወስደው ኩላሊታቸው ምናምን ከሰው ክብር አውርዶ ብዙ ግፍ ተሰርቷል። ንጹሖች ብንሆንማ ይሄ ሁሉ ነገር እኮ አይሆንም። ዛሬም ደግሞ የሻበት መሆናችንና በትዕቢት መሞላታችን የምናዝነው የእውነት አይደለም። ሲያወራ ከሚያድር ሰው ላይ ስለ ጽድቅ ኔትወርኩም እንትን ይላል። ኢትዮጵያ ትቀጥላለች። ኢትዮጵያ ሶማሊያም እንደዛ ሲመጣ የሲሲች አሁን ደግሞ ሽማግሌው ላይም እዛ እንትን ሲል እየተቆረጠ ይሄዳል። የኔ ስጋት እያንዳንዱ ህብረተሰብ የሀገሩ ባለቤት የመፍትሄው ባለቤት ለመሆን አለማሰቡ አለማቀዱና ሀገሩን መስደቡ መሪውን መስደቡ ራሱን መስደቡና ማዋረዱ መሆኑን መርሳቱ ነው። ሁሉንም ወደ ሌሎች እየገፋ ነፃ ላይሆን ከዛ ውጭ የሚያሸንፈው ነገረውንም ወይም ያለውን ቃል የገባውን ነገር ለሚያከብርና የፈጣሪን ትእዛዝ ለሚያከብር ሰው ጸሎት ማለት እኔ የምመካው አንድና አንድ እሱ ብቻ ነው። ትልቁ አቅም ነው። ሁሉም እንዲስተካከል ወደ ራስ ማየት፣ ራስን ማክበር፣ ራስን ማግኘት እሱን የሚመስሉ ነገሮች ብዙ አውርተናል። ወደዛም ወደ አሁንም ብናወራም ችግር የለውም። ሰውነታችን የተሰረቀው፣ ሰብናው የተሰረቀ ሰው፣ ኢትዮጵያዊነቱ የተሰረቀ ሰው ምንም ነገር ቢመጣለት፣ ሀቁን የተሰረቀ ሰው ምንም ነገር ላይ አታገኙትም። ፖሊስ ብታደረጉት፣ መሪ ብታደረጉት፣ ፍርድ ቤት ዳኛ ብታደረጉት፣ ባንከር ብታደረጉት፣ ነጋዴ ብታደረጉት፣ በሁሉም ቦታ ላይ የሚያጭበረብር ነው የሚሆነው። ስለዚህ ከቤት ነው ልጆች የምንሰራው። የኖርንበትን እያሰብን ዛሬም ጥረታችንና ሩጫችን ከዛ ለመውጣት፣ ከመገዳደል ለመውጣት፣ ከዘረኝነት ከብሔርተኝነት ለመውጣት ብለነው ብለነው ይኸው አሁንም እኮ እርድብን እያለበት ያለ ነው። በየቤታችን ያለውን ችግር እያየን እኮ ነው። ከዛ እርስ በርሱ የሚያጭበረብረው የሚካካደው ፍርድ ቤት ላይ ማተብ በሰሞኑ አማራ ክልል ላይ የዳኝነት አገልግሎት ታሪፍን ከፍ አድርጓል። ለምንድን ነው ተብሎ ሲሆን እንደ አንድ ምክንያት ያቀርበው በትንሽ በትልቁ ሰው እየተካሰሰ አስቸገረናል። በውርስ መሬት የሚገዳደል ታሪክ ይዞ ሰው ስለ አማራ ስለ ኦሮሞ ደርሶ የሰው ብቻ አዛኝ ነኝ ብሎ ሲል የሚያናድደኝም ለዛ ነው። አብረን ቆመን ስለማናቅ ማለት ነው። ቤተሰቡም ሆነ ምናምን ሲባል የራሴን ታሪክ ከማጋራት ጀምሮ ያልኩት ነገር አለ። ዛሬም ቲፎዞ አለ። ዛሬም ያ በሽታው ሰውን እንትን ይለዋል ምናምን። ዛሬም እኔ ሰውነቴ ዋጋ ካላወጣ አማራነቴ እንዴት ዋጋ ያወጣል? ሰውነቴ ዋጋ ካላወጣ እንዴት ነው እኔ የኦርቶዶክስ እምነት ተከታይነቴ ዋጋ ሊያወጣ የሚችል? ውሸት እኮ አጭበርባሪነት ነው፣ ከሃዲነት ነው፣ ነውረኝነት ነው። እንደዛ ብሎ የሚል ሰው ሰው በመሆኔ ያክብረኝ፣ ሰውነቴን የማላስጠብቅ ከሆነ በዛ በጥፋቴ ይጠይቀኝ። ከዛ ውጭ ሰውነትን ያልተቀበለ ሰው አማራነትን ሊቀበል ሰውነትን ሰው እንሁን፣ ኢትዮጵያዊ እንሁን፣ እውነተኞች እንሁን። ለምን ሁሉም ዓለም ሀገራችን ቦታችን ስለሚሆን ሰዎች ካልሆን ከሰዎች ጋር አንጨምርም። ኢትዮጵያውያን ካልሆን ከሌሎች ዓለማት ህዝቦችና ሀገራት ጋር አብረን መኖር አንችልም። እውነተኞች ካልሆን መለኪያ መስፈርት አይኖርም። የምንግባባቸው ነገሮች መተማመን ከጠፋ ማን ከማን ሄደ? ባንክ ላይ መተማመን ቢጠፋ ምን አይነት failure ነው የሚመጣው? የበረራ መዋቅሮች፣ መርከቦች፣ ሌሎች የ GPS እና እነዚህ ነገሮች ራዳሮች ወይም እዚህ የኮምፒውተር ኮዶች እና የተለያዩ ዓለም አቀፍ ኮዶች ላይ የምንግባባባቸው ነገሮች ባንስማማ እንዴት ባንተማመን እንዴት እነዛ እናደርጋለን? ዓለም አቀፍ ኮድ የተሰራውና የጠቀመንም ያው አብሮ ስለሚያደርግ ነው። ከዛ ውጭም አማራጭም ስለሌለ ነው። ስለዚህ ሰውነትን መካድ አበክሮ መጥፋት ነው፣ አበክሮ መውረድ ነው። እያፌዙ ነው ለኔ የኦሮሞ ምሁራን የአብይን ስርዓት አውርደን የኦሮሞን ሕዝብ ነፃ እናውጣው የሚሉ ትናንትና ያወሩትንና የጮሁበትን ብዙ ሕዝብ አልቆ ወደዚህ ነገር መጠው በህይወት እንዲቀጥሉ ያደረጋቸውን ሕዝብ መልሰው ደግሞ ሊጫወቱበት ሊያገዳድሉት ለእነሱ ሲል የከፈለው ነገር በዛ ልክ አርክሰው የገለጡልን ለዛ ነው። ከዚህ በኋላ እኛ ባናምን እንጂ ለምን እናምናለን? ባናምን ፖለቲከኛውን ባናምነው ነፃ ነኝ ምናምን ቢሉ ገብቼ አረጋግጬ በስንት መልኩ check አድርጌ እንጂ ከዚህ በኋላማ አልታለልም ብሎ ማለት በዛ ልህ መንቀሳቀስ እንጂ እንዴት ተመልሶ እዚህ ላይ እንትናን ተቆጣጠር እንደዚህ አለ ምናምን የሚሉ በዛ ልክ የተበጠረቁ ሰዎች ላይ መቀለድ በጣም የሚያሳዝንም የሚያሳፍርም ነው። የሟ ምናምን የሟ ጋር የተባለውን ጉዳይ ሰፋ አድርገን ያው ሀሳብም እዚህ ላይ እንትን አይልም። በዛ ላይም ሰው ስለማያየውም ወይም እየተረሳሳን እኔም እንደ እውነት ከሆነ እንትን እያለኝ ነው ሰው ባለማየቱና በምናምን ነገር just ሰው ብደቱን እስኪጨርስ ድረስ የኔ gap ማለት ተገቢ ነው ሁሉ ወደ ማለት ነው የሄድኩት እና እንግዲህ ማሸነፍ አይችሉም እንጂ የሚያሸንፉ ቢሆን በእውነት ሰርተውልን ነበር። ብቻ ግን ኢትዮጵያን የሚያሸንፋት የለም። ምንም አትሙቱ፣ አትግደሉ፣ አትገደሉ። እንደዛ አይነት ነው። አለም አለምዬ፣ ነቢዩ ዳዊት፣ ልልዬ አብራችሁ ያላችሁ እህት ወንድሞች አብራችሁ ስለነበራችሁ እጅግ አድርጌ አመሰግናለሁ። በበጎ ይቀጥላል። እኛ ብቻ የእኛን አስተዋጽኦ በመልካም ለማድረግ፣ ላለመሳሳት፣ ከክፎች ጋር ላለመገናኘት በሚለው እናድርግ እንጂ ችግር የለም። ሁሉም ስራው ይበቃዋልና ሰላማችሁ ይብዛ። ኢትዮጵያ ታበጽሕ እደዊሃ በእግዚአብሔር። ቆሻሻ የትም ቦታ ይገለጣል። የሚገለጠው ሊቃጠል ሊጠፋ ነው እንጂ ሊያሸንፍ አይደለም። በዛ እርግጠኛ ሁኑ። ኢትዮጵያን የሚገባትን ጌጣጌጥ ሁላ እኔና እናንተ እያየን እናደርግላታለን። መልካም አዳር። ተባረኩ።